መጣላችሁ፣ ደስ ደስ ይበላችሁ። ደስ ብሎን መጣን፣ ደስ ብሎን፣ ደስ ብሎን መጣን፣ ደስ ብሎን፣ ደስ ብሎን መጣን፣ ደስ ብሎን፣ ደስ ብሎን መጣን፣ ደስ ብሎን ጌታ አለ ብለን፣ ደስ ብሎን መጣን፣ ደስ ብሎን ድንግል አለች ብለን፣ ደስ ብሎን መጣን፣ ደስ ብሎን። አበባ የሆንሽ ቅድስት፣ አበባ የሆንሽ ቅድስት፣ ባልንጀሮቼ ቅድስት፣ ቁሙ በተራ ቅድስት፣ በጎ ምግባር ቅድስት፣ በእምነት እንስራ ቅድስት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቸርነትህ ዓመታትን ታቀዳጃለህ፣ ምድረ በዳው ስብን ይጠግባል፣ የምድረ በዳ ተራሮች ይረካሉ፣ ኮረብቶችም በደስታ ይታጠቃሉ። የዳዊት መዝሙር 65። የዓመቱ የመጀመሪያ ወር፣ የወሩ የመጀመሪያ ሳምንት፣ የአዲሱ ዓመት አዲስ ቀን። ደመናው ተገለጠ፣ ወንዞች ጠሩ፣ ፀሐይ ብርሃኗን ሰጠች፣ ዝናቡ ጋብ አለ፣ ክረምቱ አለፈ፣ በጋው ጠባ። በቸርነቱ አዲስ ዓመትን አቀዳጀን። ይህንን ላደረገ ለአምላካችን ክብር ምስጋና ይሁን።
ኪዳን ለጌታ መስዋዕት አቀረብሽ፣ ለጌታ ተስፋ ካረጉት ከአይሁድ ከእስራኤል ቀድመሽ፣ ከአይሁድ ለወንጌልነት ፊት የተገኘሽ በፊት ኢትዮጵያ ደስ ይበልሽ ትልቅ ጸጋ አለሽ። ኢትዮጵያ ደስ ይበልሽ ትልቅ ጸጋ አለሽ። ስለፈጸምሽ ሦስቱን ሕግጋት የፈጣሪሽን፣ ስለፈጸምሽ ሦስቱን ሕግጋት የፈጣሪሽን።
የዛሬው መርሃ ግብራችንን የጀመርነው በዋሽንግተን ዲሲ ርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተ ክርስቲያን የዘመን መለወጫን በዓል በዝማሬ ባበሰሩት የሕፃናት ዝማሬ ነው።
ደግማ ደጋግማ አይ ቅድስት እናቴ፣ ስማዋ አድምጠው ብላ አይ ቅድስት እናቴ፣ አይ ቅድስት እናቴ፣ አይ ቅድስት እናቴ። ዜማ ካህናት ሲቀድሱ ሲታጠን ከመቅደስ፣ ሲታጠን ከመቅደስ የመላእክት ዜማ ካህናት ሲቀድሱ ሲታጠን።
ይህ ድምፀ ራማ ነው። ሀገራችን ኢትዮጵያ የራሷ የሆነ የዘመን አቆጣጠር አላት። ይህ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሀገራዊ ሀብት እንዲሆናት፣ ሀገሪቷ ማንነቷ እንዲጎላ፣ ራሷን የቻለች ከሰለጠነው ዓለም በፊት ስርዓት፣ ቅርስ፣ ሀብት እንዳላት የገለጸችበት ነው። የዘመን አቆጣጠር የመነሻው ሀሳብ እያንዳንዱ መቼት ምንነት እስከ ዕለተ ምጽአት የቀናቱ፣ የበዓላቱ፣ የአጽዋማቱ ስሌት የዚች ቤተ ክርስቲያን ውጤት ነው። አንድን ዘመን ጨርሰን ሌላ ዘመን ስንጀምር የሚቀጥሉት ዘመናት የቀን መቁጠሪያ መዝገብ ናት ቤተ ክርስቲያኒቱ። ካለዚች ቤተ ክርስቲያን የዘመን አቆጣጠር ውጭ ሀገሪቱ አልተሰራችም። የመምሸት የመንጋቱ፣ የፀሐይና የጨረቃ አቆጣጠሩ ስሌት ቤተ ክርስቲያኒቱ ናት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሀገርን ሀገር ካሰኘቻቸውና ለሕዝብ ማንነት መገለጫ ከሰራቻቸው የሀገር ሀብት አንዱ ነው ይህ የዘመን አቆጣጠር። ቤተ ክርስቲያኒቱ እጅግ በብዙ ባለውለታ ናት። ለሀገር ያደረገችውን ሌሎች ውለታዎችን በሌላ ዝግጅት እንመለስበታለን። ለዛሬው በድምፀ ራማ ዝግጅታችን ግን የዘመን መለወጫን አንስተን የዘመንን አቆጣጠር ስሌት፣ የበዓሉን አከባበር በስፋት እንዳስሳለን። አብራችሁን ቆዩ። ይህንን ምስል ለምታዩ፣ ድምፁ ለሚሰማችሁ ሁሉ የቅዱሳን አምላክ ሰላማዊ ኢየሱስ ክርስቶስ ሰላምን ይስጠን። ሰላም እግዚአብሔር ከሁላችን ጋር ይሁን። ሕሊናችሁ ወደ ላይ ይሁን፣ ልቦናችሁ በሰማይ ይኑር። የጽድቅንም ቃል ስሙ፣ በጎ ነገርን አድምጡ። ይህ ድምፀ ራማ ነው። በሰሜን አሜሪካ በምዕራፈ ቅዱሳን ቅድስት አርሴማ ማህበርና በሰማያት ስቱዲዮ በጋራ እየተዘጋጀ በመላው ዓለም ላሉ ክርስቲያኖች በተለያዩ ማህበራዊ ሚዲያዎች የሚቀርብ ዝግጅት ነው።
ዛሬው የአዲስ ዓመት የበዓል መርሃ ግብራችን በርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተክርስቲያን የተደረጉን ሁለት ጉዳዮች ላይ እንቆያለን። ቅድስት ቤተክርስቲያንና የዘመን መለወጫ እንዲሁም የዝክረ ቅዱስ ያሬድ ዓመታዊ ዝግጅት በዋሽንግተን ዲሲዋ ርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተክርስቲያን። በዛሬው የድምፀ ራማ መደበኛ የስብከት ሰዓታችን ጀምረነው የነበረውን ተከታታዩን ትምህርት ለዛሬ አይኖረንም። ሙሉ ዝግጅታችን በበዓላቱ ዙሪያ ይሆናል። ኑ አብረን በዘመኑ የመጀመሪያ ቀን ማለዳ ተነስተን ወደ ቤተ ክርስቲያን እንገስግስ። ይህ የዋሽንግተን ዲሲው ርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተ ክርስቲያን ነው። በየሳምንቱ ቤተ ክርስቲያኑ በሕዝብ ተሞልቶ ስለ ሀገር፣ ስለ ሕዝብ፣ ስለ ተራቡ፣ ስለ ተቸገሩ፣ ስለ ተሰቃዩ፣ ስለ ታረዙ፣ ስለ ተሰደዱ ጸሎትና ቅዳሴ ምን ላይ ይደርሳል። በዚህ በሰለጠነው ዓለም በሰሜን አሜሪካ ብዙ የኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናት አሉ። በሁሉም ዘንድ ማለዳ ቅዳሴ ይሰማል። ዛሬ የዘመን መለወጫ በዓልን የምናከብረው ግን በዚህ ይሆናል። የዕለቱን ቅዳሴ ተከትሎ እንደ ስርዓት ለምዕመናን በቤተ ክርስቲያኑ አስተዳዳሪ በሆኑት በርዕሰ ደብር አብርሃም ሀብተ ሥላሴ የቀረበው ባሕረ ሐሳብ ነው። አጽዋማትን ተከትሎ የሚከበሩትን በዓላት እንደ ልደት፣ ትንሣኤ፣ ሌሎችም የዚህ የባሕረ ሐሳብ ስሌቶች ናቸው። በየዓመቱ አዲስ ዘመን ሲመጣ በመጀመሪያው ቀን የዘመኑን አቆጣጠር የበዓላቱና የአጽዋማቱን ስሌት ቤተ ክርስቲያን ታሳውቃለች፣ ታውጅማለች። ለመሆኑ ባሕረ ሐሳብ ምንድን ነው? ርዕሰ ደብር አብርሃም ሀብተ ሥላሴ።
ባሕረ ሐሳብ ማለት ቁጥር ያለበት ዘመን ማለት ነው። ሐሳበ ባሕርም ይለዋል። ባሕርን ዘመን ሲል በመዳሉ ደለወ ዓለመ ወበመስፈርት ሰፈራ ለባሕር እንዲል፣ ሐሳብንም ቁጥር ሲል ወትታሰብዎሙ ወርቆሙ ወብሩሮሙ ወለጽድቅ ከኔ አልቦቱ ሐሳብ ብፁዓን እለ ተኀድገ ሎሙ ኃጢአቶሙ ወእለ ይሐሰበ ሎሙ ኩሎ ጌጋዮሙ ይላል። ይህን ባሕረ ሐሳብ ሁሉ ሊማረው ሊያስተምረው ይገባል። አለዚያ ዘመነ ስደት ዘመነ አጸባ ይሆንና በዓላትን ለይቶ ለማክበር አጽዋማትን አውጥቶ ለመጾም ያስቸግራል።
ለመጀመሪያ ጊዜ የአጽዋማትና የበዓላቱን የዘመንና የዕለት መቁጠሪያ ባሕረ ሐሳብ ያነሳው ቅዱስ ዲሜጥሮስ ነው። መንፈስ ቅዱስ ነው ይህንን ባሕረ ሐሳብ ለቅዱስ ዲሜጥሮስ የገለጸለት። ቅዱስ ዲሜጥሮስ ሊቀ ጳጳስ ዘእስክንድርያ ነበር። ንጹሕ ቅዱስና ለእግዚአብሔር የታመነ ሊቀ ጳጳስ ነበር። የዘመኑ ስሌት፣ የበዓላትና የአጽዋማት መውጫ መግቢያ፣ የአውደ ዓመቱ ዙረት ፍጹም የረቀቀ ስሌት ነው። የዘመኑን አቆጣጠር ስሌት ቅዱስ ዲሜጥሮስ መነሻ ያደረገው የጌታችን የመድኃኒታችን የኢየሱስ ክርስቶስን በምድር ሳለ ያከናወናቸውን ድርጊቶች፣ የፈጸማቸውን ስራዎች መነሻ በማድረግ ነው። ይህንኑ ርዕሰ ደብር አብርሃም ባሕረ ሐሳብን በሚተነትኑበት ወቅት ይናገራሉ።
3 ዓመት ከ3 ወር አስተማረ። ከዚያም በኋላ መጋቢት 27 ቀን በቀራንዮ ተሰቀለ። ቀጥሎም መጋቢት 29 ቀን ከሙታን ተለይቶ ተነሳ። ይህንን መሰረት በማድረግ በዚያ ጊዜ ሕዝቡ ከጥምቀት ማግስት ወይም ከጥር 12 ቀን ጀምረው እስከ የካቲት 21 ቀን ድረስ ጾመ አርባ የሚባለውን አብይ ጾም ይጾሙ ነበር። ጾሙ ካለቀ በኋላ ቆይተው ሰሙነ ሕማማትን ይይዛሉ። ከዚያም በኋላ መጋቢት 27 ቀን ስቅለትን ያከብራሉ። ከዚያም ቀጥሎ መጋቢት 29 ቀን በአዘቦት ቀን ቢውልም፣ ሰኞ ማክሰኞ ቢውልም ዕለተ ትንሣኤውን በዓለ ትንሣኤውን ያከብሩ ነበር። ነገር ግን ይህ ለዲሜጥሮስ መልካም መስሎ አልታየውም። እሱ ጾመ ነነዌ፣ ጾመ አርብዓ፣ ጾመ ሐዋርያት ከሰኞ ባይወጡ፣ ደብረ ዘይት፣ ሆሳዕና፣ ትንሣኤ፣ በዓለ ጰራቅሊጦስ እነኛ አራቱ ከእሁድ ባይወጡ፣ ስቅለት ከዓርብ ባይወጣ፣ ርክበ ካህናትና ምህላ ድህነት ከረቡዕ ባይወጡ፣ እንዲሁም ደግሞ ዕርገት ከሐሙስ ባይወጣ እያለ ይመኝ ነበር። መልአኩም ተገልጦ ነገር በምኞት ይፈጸማልን? ይልቅስ ሌሊት 23 ሱባኤ ቀን 7 ሱባኤ ግባና ሞክረው ይገለጽልሃል አለው። የሌሊቱን 23 አድርጎ አብዝቶ የቀኑን 7 ብቻ አድርጎ ለምን አሳነሰው ቢሉ ቀን ሊቀ ጳጳስ ነውና የተበደለውን ሲያስክስ፣ የተቀማውን ሲያስመልስ፣ ሲፈርድ፣ ሲተች ይውላል። ቀን ማለት የስራና የድካም ጊዜ ነው። ሌሊት ግን ይህ ሁሉ ስለሌለ የሌሊቱን አበዛው ይላሉ። ሱባኤውን ሲጨርስ መልአኩ ተገልጦ የሌሊቱን 23 ሱባኤ በ7 ብታባዛው 161 ታገኛለህ። ይህንን በ30 ብትገድፈው 11 ይቀርሃል። ይህንንም አበቅቴ ትለዋለህ አለው። አበቅቴ ማለት ተረፈ ዘመን ስፍረ ሌሊት ማለት ነው። እንዲሁም የቀኑን 7 ሱባኤ በ7 ብታባዛው 49 ታገኛለህ። ይህንን በ30 ብትገድፈው 19 ይቀራል። ይህም መጥቅ ነው አለው። መጥቅ ማለት መረዋ፣ ነጋሪት፣ ደወል፣ ጸዋኢ፣ አስተጋባኢ ማለት ነው።
ቅዱስ ዲሜጥሮስ የዘመኑን አከፋፈል የአጽዋማትና የበዓላትን ስሌት ቀመሩን አስተካክሎ በዘመኑ ለነበሩ አብያተ ክርስቲያናት ሊቀ ጳጳሳት እንዲህ ቢሆን ጥሩ ነው ብሎ እንደላከው ይነገራል። ይህንን ርዕሰ ደብር ያብራራሉ።
ድሜጥሮስም በእነዚህ በተገለጡለት በአበቅቴና በመጥቅ ዘመኑን ሁሉ ቀምሮ በ8 አዕዋዳት አውዶ በ91 ማህተም አትሞ አንደኛ ለሮማ ሊቀ ጳጳሳት ለአባ ፊቅጦር፣ ሁለተኛ ለአንጾኪያ ሊቀ ጳጳሳት ለአባ መክሲሞስ፣ ሶስተኛ ለኢየሩሳሌም ሊቀ ጳጳሳት ለአባ አጋቢዮስ ልኮላቸዋል። እነሱም የላከላቸውን ተመልክቶ በእውነቱ ለወንድማችን መልካም ምስጢር ተገለጠለት ብለው አድንቀው ተቀብለውታል። ከዚህ ጊዜ ጀምሮ በዓላት፣ አጽዋማት ዲሜጥሮስ በቀመረውና ባወጣው መሰረት ይከበሩ ጀመር ማለት ነው። ይህም ማለት ጾመ ነነዌ፣ ጾመ አርባ፣ ጾመ ሐዋርያት ሁልጊዜ ሰኞ ይጀምራሉ። ደብረ ዘይት፣ ሆሳዕና፣ ትንሣኤ፣ በዓለ ጳራቅሊጦስ ሁልጊዜ እሁድ እሁድ ይከበራሉ። ርክበ ካህናትና ምህላ ድኅነት ሁልጊዜ ረቡዕ ይሆናል። ጾመ ዕርገት ሐሙስ ይሆናል። ስቅለት ዓርብ ይሆናል። እነኚህ ሁልጊዜ ቢንቀሳቀሱም ከዚህ አይወጡም ማለት ነው።
ወንጌልን ለዘመናት ስትሰብክ የኖረች ቤተ ክርስቲያን ዘመናቱን በአራት ከፍላ በአራቱ ወንጌላውያን ሰይማቸዋለች። በየዘመናቱ ወንጌላውያኑ ይፈራረቃሉ። የዘመን መለወጫ መቼ ይውላል? ይህንን ስንዷ እመቤት ሁሉ ሙሉ የሆነባት መንፈስ ቅዱስ ስራውን የሚገልጥባት ቤተ ክርስቲያን ሁሉን አዘጋጅታለች። በየዓመቱ መጀመሪያ አውደ ዓመቱ ሲታወጅ የበዓላቱና የአጽዋማቱ መውጫ መግቢያና መቼ እንደሚውሉ እንዲሁ ይታወጃል።
ዓመተ ወንጌላውያንን ማወቅ ይኖርብናል። ዓመተ ዓለሙን ለአራት ስናካፍል አንድ ቢቀር ማቴዎስ ነው፣ ሁለት ቢቀር ማርቆስ ነው፣ ሶስት ቢቀር ሉቃስ ነው፣ አራት ቢቀር ዮሐንስ ነው። 2010ን ስናካፍል ቀሪው ሁለት ነው። ስለዚህ አሁን የምንይዘው ነገ የሚገባው ዘመነ ማርቆስ ነው ማለት ነው። ዘመነ ማርቆስ አውደ ዓመቱ ሰኞ ይውላል ማለት ነው። መስከረም 1 ቀን ሰኞ ይውላል ማለት ነው። ይህንን አወቀ።
ይህ የአዲስ ዓመት የበዓላትና የአጽዋማት የቤተ ክርስቲያን ድምፅ የሚሰማው በሰሜን አሜሪካ በዋሽንግተን ዲሲ በምትገኘው በርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተ ክርስቲያን ነው። ይኸው የዘመን መለወጫ አዋጅና የቀናቱ ስሌት በሌሎችም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በተመሳሳይ ሰዓት አንድ አይነት ባሕረ ሐሳብ ይነገራል። ዝርዝር ማብራሪያውና የቅዱስ ዲሜጥሮስ የዘመናት አከፋፈል ስሌት እንዳለቀ አራቱንም ማዕዘን በመስቀል እየባረኩ እግዚአብሔር መዓቱን ያርቅ ምሕረቱን ይላክ እያሉ ያለፈው ወንጌላዊ ዘመን መሻሩንና የአዲሱ ወንጌላዊ ዘመን መሾሙን ያበስራሉ። ዕለት ዕለት ወንጌል በሚነገርባት ቤተ ክርስቲያን።
እንኳን አደረሳችሁ። ማቴዎስ ተሻረ፣ ማርቆስ ተሾመ። ማቴዎስ ተሻረ፣ ማርቆስ ተሾመ። ማቴዎስ ተሻረ፣ ማርቆስ ተሾመ።
የዘመንን ዘመን ዘመናት ለሰጠ በማይጓደል ቸርነቱ ፀሐይና ጨረቃን አፈራርቆ ቀንን በቀናት እየቀየረ ዘመንን ለሚያቀዳጅ ለአምላካችን ምስጋና ይገባዋል። ካህናቱ በዝማሬ አዲስ ዘመን ከታወጀ በኋላ በመዳናችን መንገድ ምክንያት የሆነች ድንግል ማርያምን በዝማሬ ይጠሯታል። በጌቶች ጌታ በነገስታት ንጉሥ በልጅሽ ዘንድ ሞገስ ያለሽ ወላዲተ አምላክ ቅድስት ድንግል ማርያም ሆይ ልጅሽ ዘመኑን እንዲባርክልን ይቅርታና ምሕረቱን እንዲያደርግልን ለምኝልን። አውደ ዓመቱን ለመባረክ ለምሕረትና ለይቅርታ ወደኛ ነይ እያሉ ይዘምራሉ።
ማርያም ምሕረት ወሣህል ማርያም ለምሕረት ወሣህል አውደ ዓመት ለባርኮ አውደ ዓመት ለባርኮ አውደ ዓመት አውደ ዓመት ለባርኮ አውደ ዓመት ለባርኮ አውደ ዓመት
በመከታተል ላይ ያላችሁት ድምፀ ራማን ነው። ወደ ሁለተኛው ዝግጅታችን ከመተላለፋችን በፊት አንዲት ማስታወሻ እንንገራችሁ። በኒውዮርክ ሀገረ ስብከት የሰራኪዮስ ገነተ ደናግል ቅድስት አርሴማ ወክርስቶስ ሰምራ ምዕመናን ኑ የሰማዕታቱን በዓል አብረን እናክብር ይላሉ። ጥቂት የሆኑት ምዕመናን በመንፈስ ብርቱዎች በመሆናቸው በምዕራፈ ቅዱሳን ቅድስት አርሴማ ማህበር አስተባባሪነት በሚደረግ መንፈሳዊ ጉዞ ምዕመናንን በማስተባበር ከዕዳ ነፃ የሆነ ቤተ ክርስቲያንን ለመግዛት በቅተዋል። በሀገረ ስብከቱ ሊቀ ጳጳስ በብፁዕ አቡነ ዘካርያስ ተባርኮ አገልግሎት መስጠትም ጀምሯል። ዘንድሮ መስከረም 27 2010 ዓ.ም ወይም October 7 2017 የሰማዕቷ የቅድስት አርሴማን የረፍት በዓል ያከብራሉ። እንዲሁም የሰማዕቷ ቅድስት አርሴማ ጸበልም ተባርኮ አገልግሎት ይሰጣል። ስለዚህ በዚህ በዓል ላይ እንዲገኙ በመላው አሜሪካ ላሉ ምዕመናን ሰበካ ጉባኤው ጥሪውን ያስተላልፋል። ሁለተኛው የዕለቱ ዝግጅታችን ዝክረ ቅዱስ ያሬድ ነው። ኢትዮጵያዊ ሊቅ ቅዱስ ያሬድ ቤተክርስቲያን በየወሩና በዓመታዊ ክብሩ ከምትዘክረው በተጨማሪ በዚህ በሰሜን አሜሪካ በዋሽንግተን ዲሲ በምትገኘው ርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተክርስቲያን በየዓመቱ የቅዱስ ያሬድ ዝክር ይታወሳል። ዝክረ ቅዱስ ያሬድ። ዓለም ዜማ ሳያውቅ የመላእክት ዝማሬ ከሰማየ ሰማያት የተገለጸለት ቅዱስ ያሬድ ነው። የዜማው ሊቅ ቅዱስ ያሬድ ከቅዱሳን መላእክት የሰማውንና የዘመረውን ዜማ በቤተ ክርስቲያን ውስጥ ተክሎት ዛሬ ድረስ ቅድስት ቤተ ክርስቲያን በያሬዳዊ ዜማ ሰዓታት ትቆማለች፣ ቅዳሴ ትቀድሳለች፣ ማህሌት ታዜማለች፣ በመላእክቱ ዜማና ቋንቋ ምስጋናን ታቀርባለች። ይህንን ቅዱስ ሊቅ የዜማ አባት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የዜማ ቋንቋ የሆናት ክቡር አባት ቅዱስ ያሬድ የሚታወስበት ዝግጅት ለዛሬ ከዝግጅታችን አንዱ ነው። ይህ የቅዱስ ያሬድ ዝክረ በዓል በዚህ በዋሽንግተን ዲሲ ርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተክርስቲያን ሲካሄድ ለ19ኛ ዓመት ነው። ዝክረ ቅዱስ ያሬድ በቤተክርስቲያን እውቅና አግኝቶ ነው ለ19ኛ ዓመት በተከታታይ እየተካሄደ ያለው። ይህንኑ በመናገር ይጀምራል በዕለቱ ዝግጅቱን እንዲመራ የተጋበዘው የኮሚቴው አባል አቃቤ ሰዓት ጋዜጠኛ አዲሱ አበበ።
የያሬድ በዓል በሕግ የተቋቋመ ነው። የቤተ ክርስቲያኑን እውቅና አግኝቶ በሕግ የተቋቋመ ነው። 19 ዓመት ሲካሄድ በጎ ፈቃደኞች የሊቀ መዘምራን ተማሪዎች እርስ በርስ እያጠናን እንደዚሁ እሁድ እሁድ እየዘመርን እዚያ ደርሰናል። ወደፊትም ደግሞ ይቀጥላል።
የዚህ ዓመት የዝክረ ቅዱስ ያሬድ ልዩ ዝግጅት በሊቀ መዘምራን ሞገስ ስዩም የተዘጋጀው የቅዱስ ያሬድ የዜማ መጽሐፍ ምርቃት ነው። ሊቀ መዘምራን ሞገስ ታላቁ ኢትዮጵያዊ ሊቅ ቅዱስ ያሬድና የዜማው ታሪክ ከነምልክቱ የሚል ብዙዎችን ያስገረመ ትልቅ መጽሐፍ አዘጋጅተዋል። የዚህ መጽሐፍ ምርቃት የተካሄደውም በዚህ ቀን ነበር። በዚህ መጽሐፍ ዙሪያ በአዘጋጁና በመጽሐፉ ላይ ከአባቶች የተሰጠውን ምስክርነት እናቆየውና በቅዱስ ያሬድ ዜማ ትምህርት ያደጉ የዋሽንግተን ዲሲ ርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተክርስቲያን የፍቅር ህብረት ሰንበት ትምህርት ቤት ወጣቶች በዕለቱ የዘመሩትን የቅዱስ ያሬድን የምስጋና መዝሙር በጥቂቱ እናሰማችሁ።
ያሬድ ኮሚቴ ሊቀመንበር ዶክተር አክሊሉ ስለ ያሬድ ታሪክ የት የት ምን ምን እንዳደረገ ከተቋቋመ ጀምሮ ያከናወናቸውን ዋና ዋና ተግባራት ባጭሩ ይገልጡልናል።
ኢትዮጵያ ከብዙ ሀገሮች ራሷን ችላ በጽሁፍ፣ በስነ ጽሁፍ በመንፈሳዊ አመራር፣ በስነ ስርዓት ትምህርት ቤት አቋቁማ ከትውልድ ትውልድ ሲተላለፍ የመጣ እዚህ እኛ ጋር የደረሰ የምንኮራበት፣ ኢትዮጵያን የማይወዱ እንዲሸረሸር እንዲዳከም የሚፈልጉት ጉዳይ ይሄው በመሆኑ እኛ ደግሞ መሰረታችን ስለሆነ ማንነታችንም የሚገለጽበት ባህላችንም ስለሆነ ትምህርታችንም ስለሆነ ከኛ አልፎ ለልጆቻችን የሚቀጥል ተግባር አድርገን ኃላፊነት አድርገን የያዝነው ነገር መሆኑን ሁላችሁም እንድትገነዘቡት ለማሳሰብ ነው። ሌላ ምንም አዲስ ነገር የለውም። ቅዱስ ያሬድ እንደ ቅዱስ ያሬድ ያለ ምሁር በሁሉ ሁኔታ የተሟላ ይኸው እስካሁን ድረስ ብዙ አላገኘንም። እሱ ግን የእሱን ትውፊት መከተል ብቻ እዚህ አድርሶናልና ይህንን ትውፊት ለመቀጠል ነው በእውነቱ የያሬድ ኮሚቴ ተቋቋመው። በዛሬው ዕለት ሊቀ መዘምራን ሞገስ የዛሬው ዓመት ኮከባችን ነው። የኮሚቴያችን ኮከብ ሆኖ አቅርበነዋል። ለምን ብትሉኝ አባቶቻችን ከተውልን ቀዋሚ ትውፊት ምርምር አድርጎ መጻፍ እና ለትውልድ እንዲተላለፍ ማድረግ ይሄ አንዱ ነው። በዛሬው ዕለት ሊቀ መዘምራን ሞገስ የቅዱስ ያሬድን የዜማ ምልክቶች በመጽሐፍ መልክ አዘጋጅቶ ያቀርብልናል።
ወደ ርዕሰ ደብር ነው የምወስዳቸው። ርዕሰ ደብር አብርሃም ስለ ሊቀ መዘምራን ሞገስ መጽሐፍ ገለጣ ያደርጋሉ።
ዛሬ አሁን እዚህ የቆምኩት ስለ ሊቀ መዘምራን ሞገስ ስዩም ለመናገር ነው። እንደው የትኛውን ተናግሬ የትኛውን እተዋለሁ የሚለው ሐሳብ በአእምሮዬ ሲመላለስ ነበር። ሊቀ መዘምራን እንደው ምንም አይነት ማጋነን ምንም አይነት ውሸት የሌለበት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንቁ ፈርጥ ነው። እኔ ገና በሕፃንነቴ በ9 ዓመቴ ነው እዛ የገባሁት። በዚያ ጊዜ ሊቀ መዘምራን ትምህርቱን ጨርሶ በማገልገል ላይ ነበረ። መቼም የዛን ጊዜውን ሁኔታ በቃላት መግለጹ አያረካም። ነገር ግን ሊቀ መዘምራንን በዛ ጊዜ በቅኔ ማህሌት ውስጥ ብታዩት እጅግ የሚያስደንቅ ነው። በእውነቱ ትልቅ ስጦታ ያለው ነው። በእውነቱ ደግሞ እግዚአብሔር ለአገልግሎት በቃ መርጦታል። ልግመት የሚባል ነገር የለም። መጽሐፉን ደግሞ በሚገባ አድርጎ አዘጋጅቶታል። ይትበሃሉን ጭምር ምልክቶቹን በደንብ አድርጎ ተመሳሳዮቹ የሚለያዩት የቶቹ እንደሆኑ ከነምልክቱ በደንብ አድርጎ አስቀምጦታል።
ይህ የዜማ መጽሐፍ ዜማን ለሚማሩ ለቤተ ክርስቲያን የአብነት ተማሪዎች ረጅሙን የትምህርት ጊዜ በግማሽ ሊያሳጥር የሚችል እንደሆነ ብዙዎች አባቶች ተናግረውታል። መጋቤ ሃይማኖት ቀሲስ ተስፋዬ መቆያ።
እኔ መጽሐፉን አንብቤዋለሁ። የመጀመሪያዎቹ ክፍሎች ስለ ቅዱስ ያሬድ ታሪክ፣ የዜማ አመጣጡ ያለውን ነገር የሚገልጥ ሁላችንም ብናነበው ዕውቀት ግንዛቤ የምናገኝበት ትልቅ መጽሐፍ ነው። ወደ ውስጥ ስንገባ ነው ምልክቱ መምህር የሚያስፈልገው። አይደለም የዜማ ምልክቱን መጽሐፍ ቅዱሱንም ሁሉንም ዝም ብሎ አንብቦ መረዳት አይቻልም። አስተማሪ ተርጓሚ ያስፈልገዋል። ሌላው የመጽሐፉ ዓላማ ለምሳሌ በዜማ ትምህርት ቤት ውስጥ ገብተው ዜማ ለማጥናት 10 ዓመት የሚፈጅባቸው ተማሪዎች ካሉ ይሄንን መጽሐፍ ካገኙ የ10ሩን ዓመት የዜማ ትምህርት በ5 ዓመት ተምረው እንዲያጠናቅቁ የሚረዳ የዜማ ስልት ነው። ዝም ብሎ የታተመ አይደለም። ተረድታችሁኛል? መጽሐፉ የተዘጋጀበትን መጽሐፉን ይዘው የ5 ዓመት ማሻሻያ ማድረግ ይቻላል። ይሄንን መጽሐፍ ተይዞ
የቤተ ክርስቲያን ሀብት የዜማ ስርዓት እንዲህ በመጽሐፍ እያደረጉ ለታሪክ የሚቀመጥ ለተተኪው ትውልድ የሚተላለፍ ቅርስ ማኖር የአባቶች ምግባር ነው። የዝግጅታችን መጨረሻ የምናደርገው የመጽሐፉን አዘጋጅ ሊቀ መዘምር ሞገስ ስለ መጽሐፉ አዘገጃጀትና የመጽሐፉን ጠቅላላ ሁኔታ በሚናገሩበት ይሆናል።
በየዓመቱ እንደተለመደው የዚህን አዲስ አውደ ዓመት አጋጣሚ ተጠቅመን የታላቁን ኢትዮጵያዊ ሊቅ የዜማችን ፈጣሪ የሆነውን የቅዱስ ያሬድን መታሰቢያ ለ19 ዓመታት በዚህች ቤተ ክርስቲያን ስናከብር አንዳንድ ጊዜም ከዚህ አካባቢ ራቅ ወዳለ ቦታ እየሄድን እንዲሁ ስናከብር ቆይተናል። ዛሬም የተለመደውን ያሬዳዊ ስነ ስርዓት እንደምታዩት አጠር ባለ ዝግጅት አቅርበናል። ቅዱስ ያሬድ ታሪኩ የሚነገርለት በዜማ ደራሲነቱ ብቻ ነው። ይኸውም ከቅዱሳን መላእክት በሰማው ምስጋና ለመሆኑ ስለ እርሱ ታሪክ በሚመሰክሩት በቅዱሳት መጻሕፍት ተረጋግጧል። ሌላውስ ከዜማው ጋር አብሮ የሚነበበው ቃል ለምን ተለይቶ ይቀራል? ማለት ያሬድ የዜማ ደራሲ ብቻ አይደለም። በአጠቃላይ ስለ ያሬድ ስንመለከት ያሬድ የኢትዮጵያ ቤተ ክርስቲያን ቅርስ ነው። ይኸውም ለትምህርተ ሃይማኖት መሰረት የሆኑትን ብሉያትን፣ ሐዲሳትን፣ ሃይማኖተ አበውን እየተረጎመና እያመሰጠረ ከዜማው ጋር በግዕዝ፣ በዕዝል፣ በአራራይ እነዚህን ሶስት የዜማ ርስቶች ከጣዕመ ዜማው ጋር እያስማማ ዜማውን ከንባቡ ንባቡን ከጣዕመ ዜማው ጋር አዋህዶ ለቤተ ክርስቲያንና ለትውልድ ያስተላለፈ ሲሆን ለዚህም ተቀባዮችም ምስክሮችም ሆነው የሚገኙት ተጠሪዎቹ ወይም ባለቤቶቹ ቤተ ክርስቲያንና የአብነት ትምህርት ቤቶች ናቸው። ስለሆኑም ሊቃውንተ ቤተ ክርስቲያን በማህሌታዊ አገልግሎት ላይ ያሉ ይህ ታላቅ ሊቅ ዜማውን ከንባቡ ጋር በምስጢር እያስማማ መንፈስን በሚማርክ ሕሊናን በሚመስጥ ድርሰት ስለደረሰ አድናቆታቸውን ከእንባ ጋር የሚገልጹ ብዙዎች አባቶች ሊቃውንት እንደነበሩ በዓይናችን ያየነውን ምስክርነት ልንሰጥ እንችላለን። ታዲያ ይህንን የመሰለ በቀላሉ የማይገኝ ታሪካዊ የዜማ ቅርስ እንዴት አድርገን ነው ለዛሬው ትውልድ የምናስተላልፈው? ሰጪ ከተገኘ ተቀባይ ለምን አይኖርም? ማለት ቤተ ክርስቲያን የምታወርሰው ብዙ ሀብት አላት። ሀብቷም የማያልቅባት ከላይ ከእግዚአብሔር የተቀበለችው ሰማያዊ ሀብት ነው። ይህም የማይጎድል ለዘመናት የሚኖር በመሆኑ ይህን ዕድል አባቶቻችን እግዚአብሔርን ሲያመሰግኑበትና ሲጠቀሙበት ለ1600 ዘመን ኖረዋል፣ ይኖራሉም። ዛሬም የእነርሱን ኃላፊነት የተቀበልነው እኛ ለአሁኑ ትውልድ በቀላል ዘዴ የአባቶችን ሙያ የሚወረስበትን አጋጣሚ ተጠቅመን ማስተላለፍ እንችላለን ብዬ ስለማምን በራሴ መንፈስ ተነሳስቼ አንዲት የዜማ መጽሐፍ አዘጋጅቼ አቅርቤያለሁ። ከአሁን በፊትም ሰምታችሁታል። አርዕስቷም ባለፈው በመድረክ ላይ ተደጋግሞ አሁንም እንደተነገረው ታላቁ ኢትዮጵያዊ ሊቅ ቅዱስ ያሬድና የዜማው ታሪክ ከነምልክቱ የሚል ነው። እንደምታውቁት የዜማ ትምህርት በየአብነት ትምህርት ቤቶች በሰፊው ቢሰጥም እንደ ዘመናዊ ትምህርት ቤት ካሪክለም ተቀርጾለት በቅደም ተከተል በአጭር ጊዜ እንዲጠና የተደረገበት ሁኔታ ስላልተመቻቸ የዚህም ትምህርት የሚሰጥበት ቦታ ታላላቅ ሊቃውንት ባሉበት በጎንደር፣ በጎጃም፣ በሸዋ በመሳሰሉ ስለሆነ ይህ ከ1600 ዓመታት በላይ ዘመን ያስቆጠረ ኢትዮጵያ በቀል ሙያ በስራ ፍሬም ታሪክ ያቆየ ስነ ጽሑፉ፣ ፊደሉ፣ ቋንቋው፣ ፍልስፍናው፣ ቅኔው፣ ስነ ግጥሙ፣ ኪነ ጥበቡ ማለት ብራና ከቆዳ ተፍቆ ቀይና ጥቁር ቀለም ተበጥብጦ ቅዱሳት መጻሕፍት በብራና ተጽፈው የቆዩበት ድጓው፣ ብሉያት፣ ሐዲሳት፣ ሃይማኖተ አበው፣ ገድላት፣ ድርሳናት፣ ተአምራት የመሳሰሉ ቅርሶች ተጽፈውና ተጠብቀው ለትውልድ እንዲተላለፉ ቤተ ክርስቲያንም ከነ እምነቷ ከነ ስርዓቷ ሳትደፈር ተከብራ እንድትቆይ ያደረገ ስለሆነ ትውልድም ይህንን ታሪክ ያቆየ የአብነት ትምህርት ቤት እንደ ዓይን ብሌን እንዲጠብቀው አደራ አለበትና አደራውን ከነሙያው ማስተላለፍ ማስረከብ የእኛ ድርሻ መሆኑን ባለመዘንጋት አስፈላጊውን ሁሉ ከማድረግ ወደ ኋላ ማለት የለብንም ብዬ አምናለሁ። በመሆኑም የአሁኑ ትውልድ በስጋዊ ትምህርት ብቻ ሳይሆን በመንፈሳዊ ትምህርትም ሊከተል የሚገባውን ሁሉ መንገድ በማሳየት አስተካክሎ ወደፊት እንዲራመድ የሚደረግበትን ልምድ ከአሁኑ እንዲቀስም ማድረግ ያስፈልጋል። ቤተ ክርስቲያንም በበኩሏ ሕፃናትን አጥምቃ የሥላሴ ልጅነትን አሰጥታ አስተምራ በስነ ምግባር ኮትኩታ አሳድጋ እምነቷን፣ ዜማዋን፣ ቅኔዋን አስተላልፋ በአባቶች ሙያ እንዲተኩ ካላደረገች እንኳንም አይደለም ለቤተ ክርስቲያን ለሀገርም ለወገንም ታላቅ ጉዳት ማስከተሉ አይቀርም። ዛሬ በዓመት አንድ ጊዜ የምናከብረው የአዲስ ዓመት መክፈቻ መስከረም 1 ቀን ስለሆነ አዲስ ዓመትን በአዲስ ተስፋ ለመቀበል ስንል በዚህ አጋጣሚ ቅዱስ ያሬድን እንድናስብ አድርጎናል። አባቶቻችን ያስተላለፉልን ግን ቅዱስ ያሬድ በዛሬው ቀን ሳይሆን ግንቦት 11 ቀን እንዲከበር ነው። ቀደም ሲል እንደተነገረው የቅዱስ ያሬድ መታሰቢያ የያሬድ ኮሚቴ በሚል ስያሜ ነው የተዋቀረው። ኮሚቴውም ስራውን ሳያቋርጥ ለ19 ዓመታት በተከታታይ በየዓመቱ መድረክ እያዘጋጀ ምሁራንን ከተለያዩ ስቴቶች እየጋበዘ ከሀገራችን ከኢትዮጵያ ሳይቀር እያስመጣ ንግግር እንዲያደርጉ ሲያደርግ፣ በዚህም ኮሚቴው ምን ያህል የሥራ ውጤት እንዳስመዘገበ በቅርብ ያላችሁ ታውቁታላችሁ። ከዚህም ባሻገር የዜማ ባህላችንን ለማስተዋወቅ ረጅም ጉዞ በማድረግ እስከ ሪችመንድ ድረስ ሄደን ወደ 200,000 ሕዝብ በተገኘበት በአሜሪካኖች ፌስቲቫል በዓል ላይ ያሬዳዊ ዜማ አሳይተናል። ይህ ያሬዳዊ የጉዞ ፕሮግራም ከርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተክርስቲያን ተለይቶ የሚታይ ሳይሆን ቤተክርስቲያኒቱ ባፈራቻቸው አገልጋዮች ካህናት የሚታገዝ የአንድነት አገልግሎትና ትብብር ሲሆን ቦርዱን በበጎ ፈቃድ እውቅና ሰጥቶ የሚያስፈልገውን ሁሉ በማድረግ ሲተባበረን የነበረ አሁንም ያለ በመሆኑ የህብረት ስራ እየተሰራ ነው ያለው ለማለት ፈልጌ ነው። ወደፊትም ይኸው የያሬድ ኮሚቴ የበለጠ ስራ ለመስራት ራዕይ እንዳለው አይጠረጠርም። ስምም ባልጠቅስ እነማን እንደሆኑ ታውቋቸዋላችሁ። እንደነ ዶክተር አክሊሉ የመሰሉ ታላላቅ አባቶች ወንድሞችና እህቶች በያሬድ ኮሚቴነታቸው ብቻ ሳይሆን እንደምናውቀው በአጠቃላይ ለቤተ ክርስቲያናቸው የጀርባ አጥንት ሆነው የሚቆረቆሩ ለሙያዋ፣ ለእምነቷ፣ ለታሪኳ፣ ለሕልውናዋ የሚያስቡ አንጋፋ ምሁራን ስላሉበት ቤተ ክርስቲያናችን የታደለች ናት። የተወደዳችሁ ምዕመናን፣ ዛሬ የምናከብረውን በዓል እንደ መነሻ አድርጌ ስለ ራሴ አንድ የምለዋለሁ። ከአሁን በፊት ዓመታትን ያስቆጠረ በየሳምንቱ ቅዳሜ ከሰዓት በፊት የአቋቋምና የዜማ ትምህርት አስተምር ስለነበረ ነው። ይኸውም አቋቋም ማለት የማህሌት ትምህርት ማለት ነው። እሱም በከበሮና በጸናጽል በመቋሚያ ጭምር እየታጀበ የሚዘመር ማለት ነው። ተማሪዎችም በቁጥር ብዙ አልነበሩም። እነሱም አንደኛ መዘምር ቢልልኝ ማንደፍሮ፣ ሁለተኛ ቀኝጌታ አየለ ወልደ ሐዋርያት፣ ሶስተኛ ዶክተር ክንፈ ሚካኤል ካሳዬ፣ አራተኛ መዘምር ደበበ ሲሆኑ ሌሎችም ዛሬ ካሉት መካከል ወረብና አንገርጋሪን እሺ እያጠኑ በክብረ በዓልና በጽጌ በአብይ ጾም እሁድ እሁድ እየተገኙ የሚያገለግሉ እንደ አቃቤ ሰዓት አዲሱ አበበ ያሉ መዘምራን ይገኛሉ። በተለይ ከነዚህ መካከል መዘምር ቢልልኝ ከጥናቱ ውጪ በቅኔ ማህሌት የሚሰጠውን ጠቅላላ አገልግሎት በወረቀት እያባዛ ለካህናቱ በማደል ደከመኝ ሰለቸኝ ሳይል ከአገልግሎት ጋር ቀደም ሲል አሁንም ስለሚያደርገው ትብብር በራሴና በሁላችሁም ስም ሳላመሰግነው አላልፍም። እግዚአብሔርም ጸጋውን ያብዛለት እላለሁ። አሁንም በተጨማሪ ሌላ መሰል የሆነ ድምፃዊ ትሁት አገልጋይ አግኝቻለሁ። ስሙም ዲያቆን መዘምር ዳንኤል ይባላል። መቼም ዳንኤልን የማያውቅ የለም። ሲቀድስ ሲዘምር ዛሬም ሰምታችሁታል፣ በድምፁ ውበት ማለት ነው። ሌሎችም ወጣቶች ድምፀ መርቦች ብቅ ብቅ እያሉ ስለሆነ ምስጋና ለወላዲተ አምላክ ቤተ ክርስቲያናችን ከቅዳሴ ጀምሮ እስከ ማህሌት የቃለ እግዚአብሔር ምርት የሚታፈስባት ሆናለች ብዬ ብናገር መሳሳት አይሆንም። ታዲያ ለዚህ ሁሉ ጥናት የሚረዳ ያሬዳዊ የዜማ መጽሐፍ ከነምልክቱ ለማዘጋጀት የረጅም ጊዜ ምኞት ስለነበረኝ ከስራዬ ውጪ የነበረችኝን ትርፍ ጊዜ ተጠቅሜ ዛሬ የቀረበላችሁን ባለፉት ሳምንታት ቀደም ሲል እንደተነገረው ቅዱስ ያሬድና የዜማው ታሪክ ከነምልክቱ የሚለውን መጽሐፍ አዘጋጅቼ አቅርቤያለሁና መርቁልኝ ለማለት ነው። እናንተን ወገኖቼን በትህትና የምጠይቀው ይህንን መጽሐፍ ለእናንተ ሳስተዋውቅ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጅነታችሁ እንደ ቅርስ እንድታስቀምጡ፣ እንደ ራሳችሁ ቅርስ እንድታስቀምጡት፣ ካጠናችሁበት ወይም ከተማራችሁበት ወይም ከተመራመራችሁበትም የወገናችሁ የአባታችሁ የታላቁ ኢትዮጵያዊ ሊቅ የቅዱስ ያሬድ የዜማ ድርሰት ነውና አሁን ባለንበት ዓለም ከኢትዮጵያ በስተቀር የማይገኝ ቅርስ ውርስ ስለሆነ ከወጣት እስከ አረጋውያን የምትገኙ ሁሉ አጥኑበት፣ ተማሩበት፣ ተመራመሩበትና እወቁበት በማለት አሳስባችኋለሁ። ታሪክ ካለፈና ከተረሳ በኋላ እንደገና ተመልሶ እንደማይመጣ ከአሁኑ ይህንን የመሰለ የዜማ ቅርሳችንን ማስተላለፍ አለብን የሚለውን በአእምሮዬ ውስጥ ሲመላለስ የነበረውን የመንፈስ ቅናት ለመወጣት ተገድጄ ነው ያዘጋጀሁት። ይህንን የዜማ ሙያ በሺህ የሚቆጠሩ አባቶቻችን ሊቃውንት አልፈውበታል። እኛም የእነሱ ሙያ ተምረንና አውቀን እንድናስተላልፍ አደራ ጥለውብናል። ስለሆነም ዛሬ ልጆቻችን ይህንን ሀገር በቀል የሆነ ለቤተ ክርስቲያናችን፣ ለሃይማኖታችን፣ ለስርዓታችን ውበትና ድምቀት የሚሰጥ በሌላ ዓለም የማይገኝ የዜማ ቅርስ ጊዜ በፈጠረው ቴክኖሎጂ ተጠቅመው ጊዜ ሳያባክኑ ቀርጸው አስቀርተው እንዲያጠኑ ቤተ ክርስቲያንና ወላጆች በአንድነት እንድንተባበር ያስፈልጋል።
ዝግጅታችንን ጨርሰናል። ይህ አዲስ ዓመት ነው። አዲስ ሰውነት የሚያስፈልግበት፣ አሮጌው ሕይወት የሚጣልበት። ቅዱስ ጴጥሮስ እንዲህ ይላል፣ የአሕዛብን ፍቃድ ያደረጋችሁበት በመዳራት፣ በሥጋ ምኞት፣ በስካር፣ በዘፈንም ያለ ልክም በመጠጣት ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃል። የተባረከ አዲስ ዘመን ይሁን።
ቤተሰቦቿ እግዚአብሔርን በቅንነት ያገለግሉ ከነበሩ ከከበሩ ካህናት ወገን ነበረች። በዚያ ዘመን ክርስቲያኖች በማያምኑ ነገስታት ብዙ መከራን ይቀበሉ ነበር። እኔን የሚወድ ቢኖር ራሱን ይካድ መስቀሌንም ተሸክሞ ይከተለኝ በሚለው አምላካዊ ቃል መሰረት መከራ መስቀሉን ለመሸከም መከራ በሚያደርሱባት ነገስታት ፊት ከወገኖቿ ከክርስቲያኖች ጋር ጸንታ ቆመች። ብዙ መከራን ተቀበለች። በመጨረሻ ስለ ኢየሱስ ክርስቶስ ስትል በእምነት ጸንታ በመቆሟ መስከረም 29 ቀን አንገቷ በሰይፍ ተቀላ። ስለ እምነት ጽናት ስለተቀበለችው መከራ መድኃኒታችን ኢየሱስ ክርስቶስ ሕያው የሆነ ቃል ኪዳን ገባላት። እናታችን ቅድስት አርሴማ። በዚህ በሰሜን አሜሪካ የሚገኙ የሰማዕቷ ወዳጆች በየወሩ እየተሰባሰቡ በጸሎት አምላከ ቅድስት አርሴማ ኢየሱስ ክርስቶስ ከሰማዕቷ በረከት ይከፍላቸው ዘንድ ይማጸናሉ። ከዚህ ባለፈ የምዕራፈ ቅዱሳን ቅድስት አርሴማ ማህበር በየዓመቱ በመስከረም ወር የሰማዕቷን የቅድስት አርሴማን የረፍቷን መታሰቢያ ምክንያት በማድረግ መንፈሳዊ ጉዞ ያደርጋል። በዚህ ዓመት መስከረም 27 ቀን 2010 ዓ.ም ወይም October 7 2017 በአይነቱ ልዩና ታሪካዊ ጉዞ አዘጋጅቷል። የምዝገባው ቦታ ርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተክርስቲያን ንዋየ ቅድሳት መሸጫ ውስጥ ሲሆን ለበለጠ መረጃ 202 706 4114 ወይንም 202 344 7752 ደውላችሁ መጠየቅ ትችላላችሁ። በዲሲና በሜሪላንድ እንዲሁም በቨርጂኒያ የምትገኙ ምዕመናን ሁሉ በዚህ ታሪካዊ ጉዞ ላይ እንድትሳተፉ በሰማዕቷ በቅድስት አርሴማ ስም
ንድ ክብርት ነች አርሴማ ሰማዕት።
በዝግጅታችን ላይ ያላችሁን አስተያየት፣ ሀሳብና ጥቆማ በእነዚህ ኢሜይሎች ልትልኩልን ትችላላችሁ። ወይንም በፌስቡክ ገጻችን የተሰማችሁን ግለጹልን። የክብር አምላክ የነገስታት ንጉስ ጌታችን መድኃኒታችን ኢየሱስ ክርስቶስ የሳምንት ሰው ይበለን። ይህ ድምፀ ራማ ነው። መልካም ሳምንት።